እጆቻችሁ ከፍ አድርጎ ልተንብይ ኤርቫላ ቫራ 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 ጠጋ በሉ ማዘር። እንደ ንስር ጌታ እግዚአብሔር እንደዚህ ነው የሚለኝ፣ ዘሮትን ነፃ አወጣለሁ ይለኛል።
አሜን።
ከማን ጋር ነው የመጡት እማዬ?
ብቻዬን።
ዘሮትን ነፃ አወጣለሁ አለኝ።
አሜን።
እጆቻችሁን ዘርጉና ዘሮት ነፃ ወጣ በሏቸው።
አሜን።
ዘርማን ዘሮት ነፃ ወጣ በሏቸው።
አሜን።
በመንፈሴ ሳይ ኦራማካ እናንተ ቤት የአእምሮ ችግር አለ። ሙሻካታና ማሲያ የአእምሮ ችግር አለ።
አዎ። አዎ።
ይሄ ችግር ከኢትዮጵያ አልፎ አሜሪካ ሲሄድ አየሁ። ከኢትዮጵያ ውጭ ሌላ ሀገሮች ውጭ ሀገር ያለው ማን ነው?
የእህቴ ልጆች ናቸው።
የእህትሽ ልጆች ናቸው።
አዎ።
የት ነው ያሉት?
አሜሪካ እና ፊንላንድ ምናምን።
አሜሪካ፣ ፊንላንድ ምናምን። ልስበረው ዛሬ።
አዎ።
እ የእናንተ ቤተሰብ የሚገርም አይምሮ ነው ያላቸው።
አዎ።
በጣም አይምሯቸው የተባረከ ነው በተፈጥሮ።
አሜን።
ግን የሆነ ሰዓት ላይ አይምሯቸው ልክ አይደለም፣ ይጨናነቃሉ።
አዎ አሉ እንደዚህ የአእምሮ በሽተኛ ሁለት ልጆች።
ምን አሉኝ ማዘር?
የእህቴ ልጆች ሁለት አእምሮ በሽተኞች አሉ።
እግዚአብሔር ይስበረው ይሄን።
አዎ አዎ።
እጆቻችሁ ዘርጉና እኔ በመንፈሴ አልማዝ የምትባል ሰው እያየው ነው። ቬላቫራ ስሟ ማን ነው?
የእህቴ ልጅ ነች። አልማዝ።
አማሶ ኮፖሬ ዴ ቬነ ሜክራላ ቫቶና ማሲያ ፕራዲያ። ኦ ከጎን ያለው ሰው እሳት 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 በለው።
እሳት እሳት እሳት።
እግዚአብሔር እንደዚህ አለኝ፣ የእብደትን መንፈስ ከዘሮ ላይ ከቤተሰቦ ላይ ሰበርኩት አለኝ።
አሜን።
ሰበርኩት አለኝ።
አሜን።
ሰበርኩት አለኝ።
አሜን።
ሃሌሉያ በሉ እስቲ። አንድ ደግሞ አሁን በመንፈሴ ነፃ ማውጣው ሆቴል ቤት ውስጥ ተቀጥሮ የሚሰራ ሰው አለ። እናንተ ቤት ሆቴል ሙያ ያለው ማን ነው?
አዎ። ልጄ ነች።
ያንቺ ልጅ ናት?
አዎ።
ምንድን ነው የምትሰራው?
እንትን ነው hotel management አጥንታ።
Hotel management አጥንታ ሆቴል ውስጥ ነው የምትሰራው።
አዎ። አዎ።
እግዚአብሔር ልጆትን ፈቷት።
አሜን።
ማዘር ተሰበረ በሉ እስቲ። ተሰበረ።
ተፈታ።
ተሰበረ በሉ።
ተፈታ።
ተፈታ በሉ።
ተፈታ።
ተሰበረ በሉ። ተሰበረ በሉ።
ተሰበረ።
ወይ እስቲ ዛሬ ተሰበረ በሉ። አላላችሁም ባካችሁ። ዛሬ ተሰበረ በሉ። ዛሬ ተሰበረ በሉ። አንተ ከየት ነው የመጣው? Leather ምንድን ነው ጥቁር ኮት ያደረከው? አዎ፣ ከየት ነው የመጣው? እዚህ አዲስ አበባ አማሲ አማንታራ ለባ የጌታ ራባሲኮ ማታ ባራሺ በአንተ ላይ የሚገርም ጸጋ ነብይ አድርጌዋለሁ ይለኛል የጌታ መንፈስ።
አሳኪራ ባላ ይላላ ዲናሞስ ሚካንዳራ
ዊቫና ሳንታራ ላቦባሲያ ወማሲያ ማንቶራ በባኩባ ዊባ ቢባ ቡባ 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 ቡባ። ልቀቁት፣ ልቀቁት። ፓራሻና ያድናል በጩና አላልክም፣ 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 አላልክም። ያድናል በይ በኢየሱስ ስም። ነገርሽ እንዳይዘጋ ዛሬ እግዚአብሔር ከፈተው። ከጎን ያለውን ሰው መዝጊያው ተሰብሮ ማምለጥ ሆኖልኛል በለው። አረ አንድ ሰው ጮሆ አሜን ይበለኛ። በዚህ መስመር ዘቢባ፣ ዘይነባ፣ ዘብ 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 ዘ ዘ ዘ ዘ ዘ እንደዚህ አይነት ቤተሰብ ያለው ሰው ማን ነው? ምንሽ ናት? ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። Can I prophesy?
Yes, prophesy.
ምንሽ ናት?
እህቴ ናት።
ስሟ ማን ነው?
ዘቢባ።
ዘቢባ አማሱ ክራቫታ። ሃይማኖትሽ ምንድን ነው አንቺ?
ሙስሊም።
ሙስሊም ነሽ? Can I prophesy? Yes በይ። ይሄ ቤት የሙስሊም ቤት ይሆናል ብያችኋለሁ አይደል?
ሃሌሉያ።
ማለት ሁሉም ሙስሊሞች፣ አብዛኛው ሙስሊሞች መጥተው የሚፈወሱበት ቦታ ይሆናል።
አሜን።
ኧረ አሜን በለዋ።
አሜን።
When I see you፣ አንቺን ሳይሽ የጌታ መንፈስ አዙሪት የሚባል በሽታ አሳየኝ።
አሜን።
አዙሪት፣ አዙሪት እ?
ትክክል ነው።
ምንድን ነው?
እኔ እዛ ቤተሰብ ላይ ገብቼ ይሄንን ወር በቃ ዝም ብሎ ነው የሚያዞረኝ። ጌታን አመልክ ነበር። ከዛ በቃ ጨልሞብኝ ዝም ብዬ ዘራለሁ የሚሄድበት
አይደለም፣ አይደለም። ውራ ካታኒሞሳ ልክ እንደ አዙሪት በሽታ አዙሮ የሚጥለው የሚደፋው ነው የምልሽ። እንደሱ ሲያደርግ አንቺን ሳይሽ አዙሪት በሽታ ነው ማየው የሚጥል እ?
አዙሮ እንደዚህ ይጥለኛል።
አዙሮ ይጥልሻል።
አዎ።
እ? ይሄም ያንቺ ብቻ አይደለም የእህትሽም ነው።
አዎ።
አቤት።
ትክክል ነው።
እ?
ትክክል ነው።
የእህትሽም ብቻ አይደለም የእናትሽም ነው።
አዎ ትክክል ነው።
እናትሽ የምታመልከው መንፈስ አለ።
አዎ ትክክል ነው።
ጫት የሚቃምበት የሚሰገድለት የሸከና ሁሴን መንፈስ።
ትክክል ነው። ትክክል ነው።
የሸከና ሁሴን መንፈስ።
ትክክል ነው።
የምትሰግድለት መንፈስ ነው።
ትክክል ነው።
ይኸውልሽ ያ መንፈስ ልጆች እንዳይሳካላችሁ አድርጓል።
አዎ ትክክል ነው።
ታገባላችሁ፣ ባላችሁ ይጥሏችሁ ይሄዳል።
አዎ ትክክል ነው።
ልጆቻችሁን ብቻችሁን ታሳድጋላችሁ።
ትክክል ነው።
የሰራዊት አምላክ እንድ እግዚአብሔር እንደዚህ አለኝ፣ ካንቺም ከዘቢባም ላይ ዘራችሁ ላይ ያለውን መርገም ሰበርኩ አለኝ።
አሜን።
አንድ ሰው ተሰበረ ብሎ ይጩህ።
ተሰበረ።
ተሰበረ ብሎ ይጩህ።
ተሰበረ።
ተሰበረ ይበለኝ በኢየሱስ። ሃሌሉያ።
ሳይ
ዘርሽ ላለው መርገም ጌታ እግዚአብሔር አፍርሼዋለሁ አለኝ።
አሜን።
አፍርሼዋለሁ አለኝ።
አሜን።
አንቺ የደቡብ ልትሆኚ ትችላለሽ፣ ምስራቅ ምዕራብ ልትሆኚ ትችላለሽ። እኔን ግን የጌታ መልአክ ሰሜን ይዞኝ ሄደ። ሙራ ሻካታ ካላባጋታ ሀላቫራ ባባባ። እኔ ምልሽ ሰሜን ታውቂያለሽ?
አዎ።
ሰሜን
መቀሌ ነኝ እኔ የምኖረው።
አዎ፣ እሱን እኮ ነው ምልሽ፣ እሱን ነው እኮ ምልሽ።
አሜን።
አንቺ ደቡብ ምናምን ልትሆኚ እኔ ትግሬ ነው ማየው ብል ዘረኛ ውስጥ ምን አስገባኝ ብዬ ሰሜን አልኩኝ እንጂ ትግሬ የሚል ነው ውስጤ። የጌታ መንፈስ ቀንበሯን ሰበረው።
አሜን።
አላፎራ ማፍሴ አንታራ ለባባ። እስቲ እጆቻችሁን ዘርጉና በኢየሱስ ስም ተሰበረ በሉ። አንቺ ነብይ ነው የምትሆኚው።
አሜን።
እግዚአብሔር መበቀል የምትችል ሰይድ የሚባል ሰው አለ።
አዎ።
ሰይድ ምንሽ ነው?
እዛ ቤታችን ነው። በቃ ምናምንቴ ነው የሚያደርገው። እሱ ከገባ ነው ጭልም ያለብኝ።
ማ?
የሆነ ሰይድ የሚባል አለ የሚያመልክ እዛ ቤታችን ውስጥ።
ይመጣና ምን ያደርጋል?
ያመልካል። ቡና ምናምን ያፍላል፣ እዛ ያመልካል።
ማ?
ሰይድ የሚባል ልጅ።
እግዚአብሔር ምስክሬ፣ አንቺ ተቀብተሽ ሰይድ ላይ ያለው ነው።
አሜን። ሃሌሉያ።
ኧረ ሰው የለም።
ሃሌሉያ። ሃሌሉያ።
ጩኸት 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 ልስማ። ስማኝ ስማኝ ስማኝ፣ አንተ ነብይ ነህ። አንተ ራስህ አማርኛ ትችላለህ? ታዲያ ዝም አልከኛ። ነብይ ነህ፣ ነብይ ነህ ያልኩህ።
አሜን።
እናትና አባትን ታስታርቃለህ።
አሜን።
የተጣሉ አያለሁ።
አሜን።
ቤተሰብ ጋፓ ያለሁ። ከአንተ ጋር የመጣ ሰው አለ?
አሉ።
ምን ናቸው?
እሷ ባለቤቴ ናት።
እሷ ባለቤት፣ እሱስ?
ጓደኛዬ ነው።
ጓደኛ ነው። ቤተሰብ ተጣልቶ ያለው አንተን አስታራቂ።
አሜን።
ሞቶ የቀረው ናናናናና ኮቱ። ስማኝ፣ የእናንተ ቤት ታሪክ ባንተ ነው የሚለወጠው።
አሜን።
እጆቻችሁ ዘርጉ። የእናንተ ቤት ታሪክ የሚለወጠው ባንተ ነው በሉት።
አሜን።
ለእናትና ለአባት መታረቅ ምክንያት አንተ ነህ።
አሜን።
ገብቷል ማወራው?
አዎ።
እናትና አባት መካከል አይሃለሁ አንተን።
አሜን።
ምንድን ነው?
እኔ ከተወለድኩት በኋላ ነው ቤተሰቦቼ ሰላም አገኙ። ስሜን ደግሞ በኦሮምኛ አራርሳ አሉኝ፣ በአማርኛ ደግሞ አስታራቂ ማለት ነው።
ቆይ፣ በኦሮምኛ ማን አሉክ?
አራርሳ።
አራርሳ።
አዎ።
አራርሳ ማለት በኦሮምኛ ምንድን ነው? እኔ ምንድን ነው ያልኩት? እናትና አባትን Can I prophesy?
Yes, prophesy, my father.
እግዚአብሔር አለ በለው። በአማርኛም በኦሮምኛም እዚህ እየሰራ ነው በለው። በትግርኛም በስልጥኛም እየሰራ ነው በለው። በአደርኛም በምንኛም እየሰራ ነው በለው። አስተርጉሞ እየሰራ ነው ጌታ። ስም በአማርኛ
አስታራቂ።
እናትና አባትህ ሰላም የሆኑት አንተ ስትወለድ ነው።
አዎ።
አስታራቂና በእናትና በአባቱ መሀል አየዋለሁ።
አሜን።
የራባባባባ አባት እንደሆንከኝ እኔ ሳረሳው፣ ወዳጅ እንደሆንከኝ እኔ አረሳውም አረሳውም። ቢኒ በለው እስቲ አንድ ጊዜ።
አረሳውም እንደራራህልኝ ሳረሳው፣ ፍቅር እንዳሳየኸኝ እኔ ሳረሳውም፣ አባት እንደሆንከኝ
እኔ እኔ ሳረሳው፣
ብዙ እንደሆንክልኝ
እኔ ሳረሳው።
አረሳው አረሳውም እኔ አረሳው።
አሁን ኦሮምኛ ትችያለሽ ወይ ያልኩሽ ሴትዮ፣ እባክሽ ፍጠኝልኝ። Dafii kottu, dafii kottu። እንደራራህልኝ እኔ ሳረሳውም።
አባት እንደሆንከኝ እኔ ሳረሳው። እሺ ኢየሱስ ጌታ ነው በሉ። ኧረ እባካችሁ የትንቢት መንፈስ በሉ። እጆቻችሁን ከፍ አድርጉ። አወሳውሱት፣ አወሳውሱት፣ አወሳውሱት። ዛሬ የማን ቀንበር እንደሆነ አላውቅም፣ ተሰበረ።
አሜን።
ማን እንደሆነ ዛሬ ጨለማው ከሱ ላይ ተገፈፈ። ስሚኝ፣ እዚህ church መተሽ ታውቂያለሽ ከዚህ በፊት?
አዎ።
ትንቢት ተነግሮሽ ያውቃል?
አይ።
ምንም?
አዎ።
እኔ ጸለይኩልሽ?
አልጸለይኩም።
ማን ጸለይልሽ?
ማንም።
ማንም ማንም።
አዎ።
Okay፣ እግዚአብሔር ነገርሽን ከፈትኩ አለኝ።
አሜን።
በሽተኛ የሚያደርግ መንፈስ፣ በሽተኛ የሚያደርግ፣ ከታች እስከ ላይ በሽተኛ የሚያደርግ ይሄን spirit ልሰበርኩት በኢየሱስ ስም።
አሜን።
እስቲ ሆድሽን ያዢና ወልዳለሁ በይ።
ወልዳለሁ።
በኦሮምኛ ወልዳለሁ በይ።
Nan da'a.
ቆይ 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 ቆይ፣ ወዲህ ነው መልእክቱ፣ ወዲህ ነው መልእክቱ። የጌታ መንፈስ አምቦ የሚባል ሀገር ይዞኝ ሄደ። አምቦ ዩኒቨርሲቲ የሚባል አለ። አምቦ ዩኒቨርሲቲ።
ዩኒቨርሲቲ የእህቴ ልጅ ነው ያለው እንጂ አላውቅም።
የእህትሽ ልጅ ነው እንጂ ያለው አታውቂም።
አዎ።
የት ነው ያለው የእህትሽ ልጅ? የት ዩኒቨርሲቲ ነው ያለው?
አምቦ ዩኒቨርሲቲ ነው ያለው።
ማ?
የእህቴ ልጅ።
እናንተ የገባችሁ አጨብጭቡ፣ የገባችሁ አጨብጭቡ። ይለይልኝ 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 የኢየሱስ ነኝ። ማራቶን የሚባል ሩጫ አለ አይደል? እ እጆቻችሁን ከፍ አድርጉ።
አዎ።
ጋሼ ከየት ነው የመጡት? ከየት ነው የመጡት? ከየት ነው የመጡት? አሰላ ኑ አንድ ጊዜ ቶሎ በሉ። አሰላ የሚባል ሀገር ታውቂያለሽ?
አሰላ አውቃለሁ።
በምንድን ነው የምታውቂው?
እዛ ነው የተማርኩት።
የት ኮሌጅ?
መምህራን ኮሌጅ።
ምኑ መምህራን ኮሌጅ? አሰላ።
አሰላ መምህራን ኮሌጅ።
እርሷን ታውቋታለህ?
አላውቃትም።
እልፌ ማናት?
እናቴ ናት። እናቴ።
አንተ ልጅ ነብይ ነህ። ና መንገድ ልቀቁ፣ መንገድ ልቀቁ። ጎዲን ኑሮ ተመቶ ያለው እንዲህ ዝም ብለህ ዘንጠህ ለበስክ እንጂ ምንም ነገር የለም።
እውነት ነው፣ እውነት ነው።
እ? ያለህ እግዚአብሔርና ቅባቱ ብቻ ነው።
ትክክል ነህ።
እግዚአብሔር እንደዚህ ያለኝ እቀባሃለሁ።
አሜን። በኢየሱስ ስም አሁንም ተቀብቻለሁ። ይጨመራል።
ልጸልይ ለዚህ ሰው ልጸልይ።
ድብና ጸልይ በኢየሱስ ስም።
እግዚአብሔር ደረጃ ስትወጣ ያለው እግዚአብሔር እንደዚህ ያለኝ ከፍታን ጨምሬዋለሁ።
አሜን። በኢየሱስ አሜን።
አላማሲያ
አሜን።
እኔ የእሱ ዘመድ ነኝ። አላየኝም። አትሌት ነበርኩኝ።
ምንድን ነበርሽ?
አትሌት ነኝ።
ምን ነሽ? ምን ነሽ?
ዘመዴ ነች። ዘመዴ ነች።
እኔ እግዚአብሔር ምስክሬ ነው የምላችሁ። ካጨበጨባችሁ ለጌታ ይሁንለት። ለሰው እንዳታጨበጭቡ፣ ለሰው እንዳታጨበጭቡ። ጭብጨባ የሚገባው፣ እልልታ የሚገባው። አንቺ የእሱ ምን ሆነሽ?
ዘመዱ ነኝ። ዘመዱ ነኝ። የእሱ ባለቤት ለእናቴ የወንድም ልጅ ነች።
ጋሼ ሯጭ አያውቁም አይደል?
አይ አላየኋትም። አይቻታለሁ ግን አላስተዋልኩም። አላስተዋልኩም።
እ?
አላስተዋልኩም።
አንተ የመሰንፈስ ችግር አለብህ። Sinus የሚባል ነገር ታውቃለህ? አፍንጫን ጋሼ በኦሮምኛ ንገሪያቸው።
ልጁ ጋር ሄጄ ነበረ፣ የእሱ ልጅ ጋር ማለት ነው። እና ራሱን ታሞ ተኝቶ ነበር።
በኢየሱስ ማ?
ራሴን አመመኝ እሱ እና አሞታል ሲባል አስታወስኩኝ።
በሽታ ብዬ ነው ያወጣሁት አይደል?
አዎ።
ተሰበረ።
አሜን።
እስቲ በሉ ተሰበረ።
አሜን።
አላላችሁም? አላላችሁም? አላላችሁም?
ተሰበረ።
እሱ ሲፈወስ እዚህ ቤት ያለ ማንኛውም ሰው wherever you are በቴሌቪዥን ቻናል የምትከታተሉ Presence TV አሁን ፈውስ ባለበት በቤታችሁ አለፈ። በሕይወታችሁ፣ በልጅ፣ በትዳር፣ በቤተሰባችሁ የእግዚአብሔር ፈውስ፣ የእግዚአብሔር ኃይል በተለያየ በእውነት ክፍላችሁ ላይ አሁን ጌታ እየፈወሰ የናዝሬቱ ኢየሱስ በዚህ ያልፋል። አንድ ሰው ጮኾ ኢየሱስ እያለፈ ነው ይበለኝ። ያንቺ መኖሪያ ኢትዮጵያ አይደለም፣ አሜሪካ ነው።
አሜን። ሃሌሉያ።
ኢየሱስ ጌታ ነው። እጆቻችሁን ዘርጉና ዛሬ በሉ የኔ ነገር ይፈወሳል በሉ።
ይፈወሳል።
አንቺ ስድስት ልጅ ትወልጃለሽ።
አሜን አሜን። ኢየሱስ ያድናል። ሃሌሉያ አሜን።
እግዚአብሔር ነው ልጅ የሚሰጠው።
አሜን።
ባለቤትሽ የት ነው ያለው?
የለም።
የለም። ተለያያችሁ?
አዎ።
እ? ልጥራው? እ?
አዎ።
ኮቱ እጆቻችሁን ዘርጉ። ይምጣ።
አዎ ይምጣ።
እጆቻችሁን ዘርጉና የጸና ግንብ ነው የእግዚአብሔር ስም። ኢየሱስ መልካም ነው። አንተ ወንድሜ ጌታ ሊጠቀምብህ ይፈልጋል። ና እቺ ቀን ወስነ የመጣባት ቀን ናት። እ ወይ ሞት ወይ ህይወት ብለህ እ ወይ ግደለኝ ወይ አኑረኝ። ከስራ ያለው ባዶ እጅ ነው ያለው። ነገር ተበላሽቶብህ ያለው አላቫራባ ከትምህርት ጀምሮ አማሱ ፕራዲያናና ማሳብራ የገባህበት አይሳካልህም። የጌታ መንፈስ ኮልፌ ይዞኝ ሄደ። አማሱ ፕራዲያና ማሳ ኮልፌን ታውቀዋለህ? ማን አለ?
ኖሬበት ነው።
የት ነው የኖርከው?
ኮልፌ ኖሬ።
ኮልፌ ኖረሃል። ቢዝነስ ጀምረ ነበረ፣ አልተሳካልህም። እ የሰማይ አምላክ እግዚአብሔር እንደዚህ አለኝ፣ ነገርን ሁሉ መባረክ ጀምሬያለሁ አለ።
አሜን።
እቺ ቀን ቀንበርን ዛሬ ማን ነው ቢዝነስ የከሰረ፣ የሆነ ነገር ጀምሮ ያልተሳካለት፣ የሆነ ነገሩ እጁ ላይ የነበረ የጠፋበት ሰው ማን ነው? ዛሬ እግዚአብሔር በበረከት ይመልስልሃል። እጆቻችሁ ከፍ አድርጉና ምርኮዬ ተመለሰ እያላችሁ ጸልዩ። ምርኮዬ እያላችሁ፣ ምርኮዬ ተመለሰ እያላችሁ ጸልዩ። ስማኝ ስማኝ፣ ቆይ ስማኝ። አማ ካቱና ማሳፕራጂያና ማሲያባ ይኸውልህ ስማኝ፣ እንዲህ ልሳን ትናገራለህ እንጂ ህይወት በጣም ተስፋ መቁረጥ ውስጥ ነው ያለው።
ያዛላ ባባ ያዛ።
ማሺ ክራባ እግዚአብሔር ዛሬ ይቀባ።
አዎ።
ወፍራም ቅባት። የማንም ሰው ታሪክ አሁን በፊቴ ግልጽ ነው። የማንም ሰው በኢየሱስ ማን ላይ ልተንብይ? በዚህ አቅጣጫ ወይስ በዚህ አቅጣጫ? በዚህ አቅጣጫ ወይስ እስቲ እጅ ያለበት ወዴት ነው? ጩኸት ያለበት ቦታ እመጣለሁ። ዋራ ካታና ማሳንታራቦሲያ የሆነ ጊዜ ከተመታክ በኋላ ሰላምም የለም፣ ስራም ተበላሽቶብሃል፣ ነገርህም ልክ አይደለም። እግዚአብሔር ዛሬ አስተካክለዋለሁ አለኝ።
አሜን።
ይሄኛውን part ምን ሆናል? ከመኪና ጋር የተገናኘ ስራ ያለው አንተ ምንድን ነው የምትሰራው?
እኔ ምግብ ሹፌር ነኝ።
ሹፌር ነህ አንተ?
አዎ።
ስራ ምንድን ነው?
ሹፌር ነኝ።
እሺ ልተንብይበት።
የመጣ ነው። አብረን ነው ተወራርደን የመጣ ነው።
የው የጎጃም ጎጃም የሚባል ሀገር የጎጃም እሱ ድግምት ፈረሰላችሁ።
አሜን። ሲፓሳራ ዲናማስ።
ነገር ይስተካከል።
አዎ።
ነገርን አስተካከልኩ።
አሜን።
እ?
አሜን።
ነገርን አስተካከል።
አሜን።
ነገር ተስተካከለ በሉት።
አሜን አሜን።
ያንተን ነገር ጎጃም በረንዳ አውቶቡስ ተራ ታውቋለህ?
አውቀዋለሁ።
ጎጃም በረንዳ አውቶቡስ ተራ የት?
እዛ ዘመድ አለኝ እዛ። ጎጃም በረንዳ።
ጎጃም በረንዳ።
አዎ።
እሺ ነገር ከዚህ ቀን ጀምሮ ተለቀቀ።
አሜን አሜን።
እስቲ እጅ አንተ ተመታሃል። By the way ማን የመታ?
ያ።
እዚህ ተመታው?
አዎ okay። በልጅነቴ ነው የተመታሁት።
ማን የመታ?
እዛ አካባቢ ያለ ሰው ነው ቤት።
ና ና ና ና ና ና። አንተ እዚህ መጥተህ የነገርከው ሰው አለ መልእክት?
ለማንም አልነገርኩም። እኛ ስንወራረድ ሶስት ነበርን። ማለዳ 11 ሰዓት ነው የመጣ ነው። እዚህ 11 ሰዓት ነው የመጣ ነው።
አንተ ከቤት ተማምነ የመጣበት ኢየሱስ ያድናል። ማን ነው በልጅነት የት ሰፈር ነው የተመታው?
ጎጃም በረንዳ አክስት አለች።
እሺ።
እና የሆነ ጊዜ መከላከያዎች መጥተው ሱቅ በረንዳ ላይ ቆመን እንደዚህ
አዎ
ሱቅ በረንዳ ላይ ቆመን ከፒካፕ ወርዶ አንዱ መቶኛል በጥፊ።
በምን?
በጥፊ።
እኔ ምኑን ነው ያልኩት? አረ የላችሁም መሰለኝ፣ የላችሁም ያለ ሰው እጁን ያሳየ። አንድ የቀረ ሰው ካለ በጥፊ ነው የመታ።
አዎ አዎ አዎ።
ከዛ ጊዜ ጀምሮ ነገሮች ሁሉ ተመሰቃቅለው ነው ማየውና በኢየሱስ ስም የጎጃም እዛ ጎጃም በረንዳ ያለው ድግምት ፈረሰ።
አሜን።
ይኸውልህ አክስት ምናልባት ወደ ጌታ መታ ሊሆን ይችላል። በመንፈሴ ማየው ጠንቋይ ቤት ሄደው ወንድም ትምህርት ያቆመ ወንድም አለ፣ ህይወቱ የተበለሻሸ።
አዎ።
እ?
አለ። አዎ።
የት ነው ያለው?
ክፍለ ሀገር ነው።
እ?
አለ።
ሁሉ ነገሩ የተበላሸበት።
ሁሉም ነገር በቃ ከመጠጣት ውጪ ምንም አላማ የሌለው ሰው።
ምንም አያውቅ ማለት
አዎ። ህይወት የሚባል ነገር የለም በሱ ውስጥ።
መጠጣት፣ መስከር።
በቃ ከዛ ውጪ።
እግዚአብሔር እንደዚህ አለኝ።
Yes.
የዚህ ልጅ ነገር የታሰረው ጎጃም በረንዳ ነው አለኝ።
Okay.
ተፈታ።
አሜን።
አክስት ባለማወቅ ይሄ ጥንቆላ ምናምን እ?
አዎ፣ አሁን የለችም በህይወት ግን ታደርጋለች እና ቡና ትደፋለች ምናምን።
ምን ታደርጋለች?
እሷ የምታውቀው ነገር ሊኖር ይችላል።
ፈረሰ በሏ።
አዎ።
አላላችሁም ባካችሁ፣ አላላችሁም ባካችሁ። በኢየሱስም እኔ ውስጥ ያለው የትንቢት መንፈስ አንቺ ውስጥ ገባ።
አሜን።
አንድ ሰው እንደ ጎርፍ አልፌ እሄዳለሁ የሚል አመቱ የኔ ነው፣ እኔ ነኝ
አሜን።
አመቱ
ነገርን ሁሉ አስተካከልኩ።
አሜን።
እስቲ ነገርን ሁሉ አስተካከልኩ በሉት።
አሜን።
ነገር ሁሉ ተስተካከለ በሉት።
አሜን።
አሜን።
ከጎጃም በረንዳ ቁልቁል ወደ ዮሐንስ እንውረድ። አደባባይ አለ፣ ምንድን ነው መንገድ አለ፣ ወደ ዮሐንስ የሚወስድ መንገድ አለ። ዝም ብለህ ተከተለኝ። ቁልቁል ስትወርድ ቅዱስ ሚካኤል ግሮሰሪ የሚል ያለው።
የአሁን መስቀለኛው ጋር ሙሉ ቤት የአክስቴ ቤት ነው ያለው። መስቀለኛ ጫፍ ላይ ማለት ነው። የአክስቴ ቤት እዛ ጋር ነው ያለው።
ምንድን ነው የምትሰራው?
እሷ ነዋሪ ነች። ከእሷ ቤት ጀርባ የሆነ መጠጥ ቤት ምናምን አለ። ብዙም እንትን አይደለም።
እሺ፣ እግዚአብሔር የዛን ቤት መርገም ይስበር።
ይስበር። አሜን።
ይሰበር ወይስ
ይሰበር?
በጌታ በኢየሱስ ስም ይኸውልህ፣ ከዚህ ቀን ጀምሮ ነገርን አስፈታው።
አሜን። አሜን።
አዳማ ላይ ትልቅ ሆቴል ትከፍታለህ።
አሜን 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 አሜን።
አዳማ ቤት አለው።
የቤተሰብ ቤት።
የቤተሰብ።
ሆቴል ምግብ ቤት ሆቴል፣ ትልቅ ሆቴል ስትከፍታ ያለው።
አዎ፣ already ትንሽ start አድርጌ ነበር፣ ግን የእግዚአብሔር ፍቃድ ካልሆነ ይቅር እያልኩ ነበር በራሴ።
ምን አድርገህ ነበር? ምኑ?
አሁን ምግብ ቤት ጀምሬያለሁ።
እሺ፣ ትንሽ ሆቴል ነው የሚለኝ ጌታ።
ግን አዎ። በቃ አይ ነው።
አንተ ምግብ ቤት አልከው፣ እኔ ሆቴል እግዚአብሔር የሚለኝ ሆቴል ፎቅ ነው የምትሰራው፣ ትልቅ ሆቴል እንደዚህ ያለኝ ጌታ ይባረክ።
አሜን። አሜን። አሜን።
Daddy።
አቤት።
አባቴ፣ እህታችን ከውስጥ ካወጣት በኋላ ማህፀንሽን ያዢ ብልሃት ነው ትንቢት መናገር የጀመረው።
እሺ።
ከባለቤቷ ጋር የተፋተችበት ምክንያት ልጅ በልጅ
ነይ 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 ነይ፣ ኮቱ ኮቱ፣ ከባለቤትሽ ጋር ለምን ተለያያችሁ?
በልጅ ምክንያት ይመስለኛል። ግን ዝም ብሎ ነው የወጣ። 7 አመት ነው
ለምንድን ነው በልጅ የመሰለሽ?
ማለት ለሱ ብሎ ነው፣ ምንም ምን አልተጣራንም።
ስንት ዓመት ኖራችሁ?
7 አመት።
እናንተ የሰው ችግር ይገባችኋል? ከጎን ያለው ሰው ነካ አድርጎ የሰው ችግር ይገባል ወይ በሉ። 7 ዓመት አንድ ቤት ኖራችሁ
ተለያዩ።
ከ7 ዓመት በኋላ
ተለያዩ።
ታዲያ ቅድም ጌታ ልጅ ይሰጥሻል ስልሽ ለምን ዝም አልሽ?
ዝም አላልኩም።
በልብሽ ነው?
ኧረ አሜን ብያለሁ።
አይ፣ እኔ ደግሞ የምፈልገው አሜን ወይ ሙሻ ካታና ማሳ ያው ፍንዳታ ነብይ ነው በለው። ከጎን ያለውን ሰው ፍንዳታ ነው። ያው ፍንዳታ የሚባለው እኮ ዝም ብሎ ሌላ ነገር አለ። በቃ ፍንዳታ ማለት ይሄ ነው። የጸጋ አብዮት ምን እስኪ የጸጋ አብዮት ፍንዳታ በሉ። በእኔ እድሜ ያሉት አገር እየረበሹ ፈንድተው ማለት ነው አይደለም? በእኛ እድሜ ያሉት አገር እያበላሹ ነው። እኛ ደግሞ በጸጋ ፈንድተን አገር እያለማን ነው። አባይ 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 ከተማ ታለመልማለህ። አንቺ ውለጂ እኮ ነው ያልኩት።
አሜን።
ባልሽን ጠራሁት። ይሄ ማህፀን ልጅ ይይዛል።
አሜን።
መድኃኒት ተጠቅመሻል?
አንድ አመት።
አንድ አመት መድኃኒት ከዛ በኋላስ?
አዎ። አልተጠቀምኩም።
ቆመ በቃ።
አዎ።
እምቢ አለ።
አዎ።
ብትሞክሩ አልሆነም። ልጅ የለም። ከዚህ በኋላ ልጅ መጣ።
አሜን።
ወንድ ልጅ፣ በኩር ልጅ፣ መካኒቱን በልጅ ሄራ ባባባባ።
አሜን። አሜን።
Can I prophesy?